بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، الدرس 14، قد 307. يقول المؤلف رحمه الله تعالى: فإذا كانت الشفاعة كلها لله ولا تكون إلا من بعد إذنه، ولا يشفع النبي صلى الله عليه وسلم ولا غيره في أحد حتى يأذن الله فيه، ولا يأذن الله تعالى إلا لأهل التوحيد. ሼኹ ምን ይላሉ رحمه الله تعالى? ሸፋዓ በአጠቃላይ የአላህ سبحانه وتعالى ከሆነች ይላል። فإذا كانت الشفاعة ሸፋዓ ከሆነች كلها በአጠቃላይ ሙሉ በሙሉ ሸፋዓ لله የአላህ سبحانه وتعالى ከሆነች كما في الآية الأولى ባለፈው ደርሳችን አየነው። መጀመሪያው አንቀጽ ይህንን ገልጿልና ሱረቱ ዙመር ላይ ያለው قل لله الشفاعة جميعا ምልጃ ሙሉ በሙሉ የማነች? የአላህ سبحانه وتعالى ነች ከሚለው ከሱረቱ ዙመር ወስደናል። فإذا كانت الشفاعة كلها لله የአላህ ሚልክ የአላህ ንብረት ከሆነች ሙሉ በሙሉ አንድ። ሁለተኛ ولا تكون ሸፋዓ ካልሆነች إلا ልትከሰት የማትችል ከሆነች إلا من بعد إذنه አላህ سبحانه وتعالى ከፈቀደ በኋላ እንጂ። ከየት ወሰድነው ይሄንን? كما في الآية الثانية ሁለተኛው አንቀጽ ማስረጃ ላይ ማለት ነው። እንዳየነው من ذا الذي يشفع عنده إلا بإذنه የሚለው ሱረቱ በቀራ ላይ ያለው ማለት ነው። የሚያማልደው ማን ነው? ያለ እርሱ ያለ አላህ سبحانه وتعالى ፍቃድ ከአላህ ዘንድ የሚያማልደው ማን ነው? ስለዚህ ከዚህ የቁርአን አንቀጽ የምንረዳው ምንድን ነው? لا تكون الشفاعة إلا من بعد إذن الله سبحانه وتعالى አላህ عز وجل ካልፈቀደ በስተቀር ሸፋዓ ልትከናወን እንደማትችል ከተገነዘብክ ማለት ነው። ولا تكون أي الشفاعة كلها የሚለው የአሸፋዓቱ ለሚለው ተውኪድ ነው። አሸፋዓቱ የሚለው فإذا كانت الشفاعة كلها لله የሸፋዓ ምንድን ነው? ተውኪድ ነው። ሸፋዓ ደግሞ የካነ ስም ነው፣ መርፎ ነው። فإذا كانت الشفاعة كلها لله ولا تكون إلا من بعد إذنه አላህ سبحانه وتعالى ከፈቀደ በኋላ እንጂ ልትከሰት የማትችል ከሆነ። ሶስተኛው ولا يشفع النبي صلى الله عليه وسلم መልእክተኛው የማያማልዱ መሆናቸውን ከተረዳህ ነው። ولا غيره ሌላም ከመልእክተኛው ውጭ ያለም አካል እንደሚታወቀው መላኢካዎች ያማልዳሉ። አፍራጥ ህፃን ልጆች አቅመ አዳም ሳይደርሱ የሞቱ ህፃን ልጆች ያማልዳሉ። እንዲሁም ደግሞ የአላህ ደጋግ ባሪያዎች ሳሊሆች፣ ደጋጎች ያማልዳሉ። طيب እና ولا يشفع النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام የማያማልዱ ከሆኑ ولا غيره ሌላም አካል في أحد አንድ ሰው ላይ ማለት ነው፣ አንድም አካል ላይ حتى يأذن الله فيه አላህ سبحانه وتعالى ያን ሰው በተመለከተ ካልፈቀደ በስተቀር። ገብቷቸዋል? የቅድሙና የአሁኑ ልዩነት ገብቷቸዋል? ولا تكون إلا من بعد إذنه ይህ በአጠቃላይ አላህ ካልፈቀደ በስተቀር ሸፍዓን የሚያከናውን የለም። حتى ነቢዩ ሙሐመድ عليه الصلاة والسلام የቂያማ ቀን በራሳቸው ጊዜ እንደማያማልዱ አይተናል። يخر ساجدا بين يديه سبحانه وتعالى ስጁድ አድርገው ይወድቃሉ። አላህ ዝም ይላቸዋል፣ ረጅም ጊዜ እንዲቆዩ ያደርጋቸዋል። يستمر على هذا حتى يقال يا محمد ارفع رأسك ራስህን ቀና አድርግ ተብሎ ይህ መልእክት እስከሚተላለፍላቸው ድረስ ስጁድ አድርገው ዝም ነው የሚሉት። በራሳቸው ጊዜ لفصل القضاء አላህ عز وجل የጀነት ሰዎች ጀነት እንዲገቡ፣ የእሳት ሰዎች እሳት እንዲገቡ ፍርድ ያካሂድ ዘንድ ሸፋዓ ሲያደርጉ መልእክተኛው عليه الصلاة والسلام በራሳቸው ጊዜ እንደሚገቡት ከእሳቸው በፊት ነቢያቶች ይመልሳሉ ህዝቦችን አይደል? አላህ ሲፈቅድላቸው ነው። ራስህን ቀና አድርግ፣ ጠይቅ፣ سل تعط واشفع تشفع ሲላቸው ያን ጊዜ ነው ከተፈቀደላቸው በኋላ ማለት ነው። የመጀመሪያው የሚያሳየን ይሄ ደግሞ ولا يشفع النبي صلى الله عليه وسلم ولا غيره في أحد حتى يأذن الله فيه ማለት ነው። ይሄ ገብቷቸዋል። ይሄ ማለት ለአንድ አካል ነቢዩ عليه الصلاة والسلام ይሁኑ ሌሎች ሸፋዓ አላህ ከፈቀደላቸው በኋላ የሚያማልዱ የሆኑት።
ያ እነሱ የሚያማልዱት አካል አላህ የፈቀደለት ሰው መሆን አለበት። ሸፋዓ እንዲያገኝ የአላህ ፍቃድ የተቸረለት ሰው መሆን አለበት ማለት ነው። ሐሳቡ ገብቷችኋል? ለምሳሌ ነብዩ ዓለይሂ ሰላም ተፈቀደላቸው። ስለተፈቀደላቸው ዝም ብለው እናታቸውን፣ አባታቸውን፣ አጎታቸውን አቡ ጣሊብን እንዲሁም አያታቸውን አብዱል ሙጠሊብን መሸምገል ይችላሉ? አይችሉም። ምን ይቀራል? ምን መምጣት አለበት ማለት ነው? ያ ሸፋዓ የሚያገኘው ሰው የአላህ ፍቃድ መተላለፍ አለበት ማለት ነው። ይህን የቁርአን አንቀጽ ይህን መልእክት ደግሞ የወሰነው ከየት ነው? كما في الآية الثانية ሁለት ማነው الثالثة عذرا كما في الآية الثالثة ሶስተኛው ምንድነው? ولا يشفعون إلا لمن ارتضى። ገብታችኋል? አሁን አለንበት ገጽ ላይ ነው። الآية الأولى الثانية الثالثة እያልኳቸው ያለው ولا يشفعون ይኸው አያማልዱም፣ ፈጽሞ አያማልዱም إلا لمن ارتضى አላህ ስብሓነሁ ወተዓላ የሚወደውን ብቻ እንጂ። አላህ የሚወደው ደግሞ ማለት ነው أهل التوحيد የተውሂድ ባለቤቶች ነው አላህ የሚወደው። ስለዚህ እያንዳንዱ ነቢያቶች ሸፋዓ ሲፈቀድላቸው ዝም ብለው ደስ ያላቸውን ጎረቤቶቻቸውንም ወገኖቻቸውንም የሚያውቁትንም ሰው ሁሉ ዝም ብለው የሚያማልዱ አለመሆኑን ለመረዳት ነው። አላህ ለዛኛው ሸፋዓ ለሚያገኘው አካል ለጥፋተኛው ማለት አሁንም የአላህ ፈቃድ መተላለፍ አለበት። ሐድ ነው የሚደረግላቸው። እገሌን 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 ተብሎ ይገደብላቸዋል። ሀሳብ ወጣችኋል። ይሄ ولا تكون إلا من بعد إذنه የሚለውና ولا يشفع النبي صلى الله عليه وسلم ولا غيره في أحد حتى يأذن الله فيه ልዩነት አለው። حتى يأذن الله فيه የሚለው في أحد ያ أحد ነው። ሀሳቡ ግልጽ ነው። طيب ይሄ ሶስተኛው ነው። አራተኛ የመጨረሻ የምናየው ولا يأذن الله تعالى አላህ ደግሞ ያው ተመሳሳይ ነው። አላህ ደግሞ አይፈቅድም إلا لأهل التوحيد የተውሂድ ባለቤት ለሆነ ሰው እንጂ ለማንም አይፈቅድም። አላህ ስብሓነሁ ወተዓላ የተውሂድ ባለቤት ለሆነ ሰው ብቻ እንጂ كما في الآية الرابعة አራተኛው የቁርአን አንቀጽ እንደምንረዳው ሁሉ ምን ومن يبتغ غير الإسلام دينا فلن يقبل منه ተውሂድ የሌለውን ሰው አላህ አይቀበልም። ኢስላም ማለት ተውሂድ ማለት ነው። ንጹህ የሆነ ተውሂድ ማለት ነው። ኢስላም ብሎ ማለት የነቢያቶች ሁሉ እምነት የነበረው ማለት ነው። ይሄ ነው ተውሂድ ያለውን ሰው ብቻ ነው አላህ ዐዘ ወጀለ የሚፈቅደው ምልጃ ያገኝ ዘንድ የሚፈቅድለት ተውሂድ ያለውን ሰው ብቻ ነው ማለት ነው። ይህን ከተረዳህ ማለት ነው ተበየነ ለከ ለአንተ ግልጽ ይሆንልሃል፣ እንደ ረፋድ ፀሐይ ፍንትው ይልልሃል ጉዳዩ ማለት ነው። አነ ሸፋዓተ ሸፋዓ ኩለሃ እዚህ ጋር ምንድን ነው የምንለው? ኩለሃ አነ ሸፋዓተ ተውኪድነቱ ለማን ነው? አሸፋዓ መንሱብ ስለሆነ ማለት ነው። አነ ሸፋዓተ ኩለሃ ሊላህ በአጠቃላይ ሸፋዓ የአላህ ስብሓነሁ ወተዓላ መሆኗ ግልጽ ትሆንልሃለች። ያኒ አይ ሚልኩን ለሁ ወሕደሁ የአላህ ንብረት ብቻ ነች ማለት ነው። ምን ምን ከተረዳን በአጠቃላይ ሸፋዓ ሙሉ በሙሉ የአላህ ነች የሚለውን ከተረዳን፣ እንዲሁም ደግሞ አላህ ካልፈቀደ ማንም በራሱ ጊዜ ማማለድ አይችልም የሚለውን ከተረዳን፣ አሁንም ሸፋዓ የተሰጣቸው ይህን ማዕረግ ያገኙ ሰዎች ያማልዱ ዘንድ የተፈቀደላቸው ነቢያቶች የሚሆኑ ሷሊሖች የሚያማልዱት አካል የአላህ ፍቃድ ካልተላለፈ ዝም ብሎ ብቻ የፈለጉትን ሰው ማማለድ እንደማይችሉ፣ ምክንያቱም ወላ የሽፈዑነ ኢላ ሊመን ኢርተዳ እነሱ ስለወደዱት ብቻ ሊያማልዱ ይችላሉ? አይችሉም። አላህ ስብሓነሁ ወተዓላ የሚወደው አካል ብቻ መሆን አለበት የሚለው፣ እንዲሁም ደግሞ አላህ የሚፈቅደው ደግሞ የተውሂድ ባለቤት ለሆነ ሰው ብቻ ነው። ተውሂድ ማንኛው ተውሂድ ብዙ ቦታ የተፈለገው ተውሂድ ማንኛው አልዒባዳ ተውሂድ አልኡሉሂያ። አማ ሩቡብያ ብዙ ሰው አልወደቀምና ይሄ አይደለም የተፈለገው። ተውሂድ አልኡሉሂያ ወይም ተውሂድ አልዒባዳ ላይ ይህን በሚፈለገው መልክ ተግባራዊ ያደረገ ለሆነው ሰው ብቻ ነው አላህ የሚፈቅደው። ይሄንን ከተረዳህ ነው ተበየነ ለከ ለአንተ ግልጽ ይሆንልሃል አነ ሸፋዓተ ምልጃ ኩለሃ ሊላህ የአላህ ስብሓነሁ ወተዓላ ንብረት ነው ማለት ሙሉ በሙሉ ማለት ነው። ስለዚህ ፈአጥሉቡሃ ሚንሁ ፈአቁሉ አንዳንድ ኑስኻ በጃችን ያለው ኑስኻ ይህን ይላል። አንዳንድ ደግሞ ፈጥሉብሃ የሚል አለ። ፈጥሉብሃ ሚንሁ ከዛ ምን ይላል መጨረሻ ላይ ወቁል ሌላው ኑስኻ ማለት ነው። ፈአጥሉቡሃ እኔ ስለዚህ ሸፋዓን እፈልጋለሁኝ ማለት ነው። ፈአጥሉቡ አይ ሸፋዓተ ምልጃን እጠይቃለሁ ከማን ሚንሁ ከማን ማን ሚን አላህ ከአላህ ስብሓነሁ ወተዓላ። በአጠቃላይ ሸፋዓ ሲባል የአላህ ስብሓነሁ ወተዓላ ነው፣ ከአላህ ነው የምጠይቀው ትላለህ። ወይም ደግሞ ሼኹ ምን እያሉ ነው? ፈጥሉበሃ ጠይቃት፣ በሌላው ንስኻ ማን ነው? ሚንሁ ከአላህ ስብሓነሁ ወተዓላ። ከዛም ወቁል በል ምን አላሁመ ላ ተሕሪምኒ ሸፋዓተሁ اللهم شفعه في ይህንን በል ነው። ሁለት አካሄድ አለ፣ ወይም ለራስህ ወይም ደግሞ ሌላ ሰው ሼኹ እያናገሩ ማለት ነው። فأطلبها منه نعم እያንዳንዱ ማንኛውም ሰው ማለት ነው። እኔ ሸፋዓን ከአላህ እጠይቃለሁኝ። فأقول ከዛም እላለሁ ምን اللهم አላህ ሆይ لا تحرمني አትከልክለኝ፣ لا تحرمني بمعنى لا تمنعني ማለት ነው። شفاعته ማን شفاعة النبي صلى الله عليه وسلم የነቢዩ عليه الصلاة والسلام ሸፋዓን አትከልክለኝ፣ የእሳቸውን ሸፋዓ ከሚያገኙ ሰዎች አድርገኝ ነው። አሁን ይሄ ምንድን ነው? ዱዓው ወደ ማን ነው የምወጀው? ዱዓው لرب العالمين አላህ سبحانه وتعالى ነው እየጠየቀ ያለው። ግልጽ ነው አይደል? اللهم لا تحرمني شفاعة النبي صلى الله عليه وسلم። ማን ነው እየጠየቀ ያለው ሸፋዓ? አላህ سبحانه وتعالى ማለት ነው እንጂ ليس دعاء للنبي عليه الصلاة والسلام እሳቸው መጠየቅ አይደለም። ግልጽ ነው አይደል? طيب اللهم አላህ ሆይ شفعه የነቢዩ عليه الصلاة والسلام ን ሸፋዓ ምልጃ ተቀበላቸው في እኔን በተመለከተ እንዳማልዱ አድርጋቸው። اللهم شفعه في እኔን በተመለከተ መልእክተኛው عليه الصلاة والسلام እንዳማልዱ አድርጋቸው። ፍቃድ እኔም የእሳቸውን ሸፋዓ ማግኘቴ እሳቸው ላይ ፍቃድ ይወሰድ ማለት ነው። አላህን እየጠየቅን ያለው ማለት ነው። ወአምሳለ ሀዛ እንዲህ ተመሳሳይነት ያላቸው ቃላቶችን ግለጽ ነው። ተመሳሳይነት ያላቸውን ቃላቶች ግለጽ ነው። ና ይሄ ነው እንግዲህ እስካሁን ያየናቸው ሹብሃዎች አምስት ሹብሃዎች አሳልፈናል። ዋናዎቹ ሶስቱን አሳልፈናል። አራተኛው እኔ አላህ ስብሓነሁ ወተዓላን አላመልክም የሚለው አነ ላ አዕቡዱ ኢለላህ፣ ነገር ግን ወደ ሷሊሆች መጠጋት እነሱ መማፀን ለይሰ ቢዒባዳ አምልኮት አይደለም የሚለው ይሄ አራተኛው ሹብሃ ነው። አምስተኛው ሹብሃ ባለፈው ደርሳችን ያየነው ገጽ 369 نعم 369 መጨረሻ ላይ فإن قال أتنكر شفاعة رسول الله صلى الله عليه وسلم وتبرأ منها የሚለው ይሄ አምስተኛው ማደናገሪያው ነው። ቀጣዩ فإن قال የሚለው ይሄ ስድስተኛው ማደናገሪያቸው ነው። فإن قال የሚል ከሆነ ማን أي المشبه ይሄ ሹብሃ የሚረጭና የሚነዛ የሆነው አካል ማለት ነው። ማደናገሪያ ማጭበርበሪያ የሚነዛ የሆነው አካል የሚል ከሆነ النبي صلى الله عليه وسلم ይሄ ሙብተዳ ነው፣ የቃለ ፋኢል አይደለም። እሺ ቅድም ስታነብ ግን فإن قال النبي ነው ያልከው። فإن قال النبي ካልክ ሙባሸራ ምንድን ነው የሚሆነው? ነብዩ ካሉ ነው የሚለው አይደለ? የሚሆነው የቃለ ፋኢል ይሆንብሃል ማለት ነው። فإن قال ማን أي هذا المشبه ነው። ይሄ ስንተኛው الشبهة السادسة ስድስተኛዋ ማደናገሪያው ማለት ነው። فإن قال هذا المشبه የሙሸቢህ አደናጋሪ የሆነው አካል የሚል ከሆነ النبي የሚለው ሙብተዳ ነው። النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام أعطي الشفاعة ሸፋዓ ተሰጥተው የለም ወይ የሚል ከሆነ ገብቷል። አሁን انتقل إلى شبهة أخرى ወደ ሌላ ማደናገሪያ በአንዱ ስታፋጠጠው ወደ ሌላ ማደናገሪያ እየሄደ ነው ያለው ማለት ነው። ምን ለማለት ነው? كما على حسب زعمه أن من أعطي أموالا ገንዘብ የተሰጠ ሰው يعطي لمن يشاء ለፈለገው መስጠት ይችላል አይችልም? ይችላል። كذلك النبي عليه الصلاة والسلام أعطي الشفاعة ምልጃ ሰጥተዋል። هو يعطي لمن يشاء ልክ ገንዘብ የተሰጠውን ሰው ገንዘብ የመጠየቅ እንደምችል ሸፋዓን ሰጥተዋል፣ ተረጋግጧል፣ ቁርአን አረጋግጦታል፣ ሐዲስ አረጋግጦታል። ስለዚህ ሸፋዓቸውን ጠይቃቸዋለሁኝ የሚል ማደናገሪያ ሊያቀርብልን ነው ማለት ነው። ሱብሓነላህ። طيب فإن قال ይሄ አደናጋሪው የሚል ከሆነ النبي صلى الله عليه وسلم የአላህ سبحانه وتعالى መልእክተኛ أعطي الشفاعة ሸፋዓ ተሰጥተዋል የሚል ማደናገሪያ ስድስተኛ ማደናገሪያ ይሄን ካቀረበ وأنا እኔ ደግሞ አለ أطلبه አየኸው ከመልእክተኛው እጠይቃለሁኝ አለ مما أعطاه الله تعالى አላህ የሰጣቸውን ንብረታቸው ነው ማለት ነው። ሸፋዓ ለሳቸው ንብረት ነው። ስለዚህ ከእሳቸው አላህ የሰጣቸውን እጠይቃቸዋለሁኝ። እያንዳንዱ ሰው ገንዘብ አላህ ከሰጠው በኋላ ገንዘብ ስጠኝ እባክህ ተቸግሬያለሁ ብሎ እንደሚል ሁሉ ይሄ ወንጀል እንዳልሆነ ከኢስላም እንደማያወጣ ሁሉ እኔም ሸፋዓ እሳቸው መጠየቄ እንዴት ከኢስላም ያወጣኛል? ከባድ ማደናገሪያ ነው። ምክንያቱም አቱንኪሩ ብሏል አይደለ? እሳቸው ሸፋዓ ያላቸው መሆናቸው ትቃወማለህ የሚል ማደናገሪያ አቅርቧል። ላ እኔ አልቃወምም ብላል። እኔ አልቃወምም بل هو صلى الله عليه وسلم الشافع المشفع وأرجو ሸፋዓተሁ አረጋግጠሃል አይደለ? እና ይሄ ከሆነ የእሳቸው እንዳላቸው ከተረጋገጠ አንተም ካረጋገጥ እኔ ደግሞ አላህ ከሰጣቸው ንብረት ጠይቃቸዋለሁ። መልእክተኛ ወይ ሸፋዓዎትን ስጡኝ ብዬ አናግራቸዋለሁ። ጠይቆታል። ፈልጀዋቡ ለዚህ መልሱ አይ ነዓም፣ አዎ አላህ ስብሓነሁ ወተዓላ ሰጥቷቸዋል። እነ አላህ ስብሓነሁ ወተዓላ አዕጣሁ ሰጥቷቸዋል። ምን አሸፋዓተ፣ አዎ ሸፋዓ ሰጥቷቸዋል። ነገር ግን ወነሃከ አን ሃዛ እሳቸውን ከመጠየቅ አላህ ስብሓነሁ ወተዓላ ከልክለዋል የሚገባህ ከሆነ ማለት ያዕኒ ለይሰ ሚን ላዚሚ ኢዕጣኢ ነቢይ ሰለላሁ ዐለይሂ ወሰለም ወገይሪሂ አሸፋዓ ጀዋዝ ጠለቢሃ ሚንሁ። አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ሆነ ሌሎች አካሎች ሸፋዓን ሰጥቷቸዋል። እንደሚያማልዱ አላህ ወስኖላቸዋል። ጠይብ ይህን አላህ ማድረጉ ለእነሱ መወሰኑ እነሱን መጠየቅ ተገቢ አይደለም። ወሁም አምዋት ሙተው እያለ ለምን? አንደኛ ይሄ ነገር ማለት መካ ላይ የነበሩ አጋሪዎች ሲያደርጉት የነበረ ጉዳይ ነው። ከአላህ ስብሓነሁ ወተዓላ ውጭ ያሉ ነገሮችን ሲያመልኳቸው ለምንድን ነው የምታመልኳቸው ሲባሉ ምን ነበር ብለው ሲመልሱ የነበረው? ወየቁሉነ ሃኡላኢ ሹፈዓኡና ዒንደ አላህ፣ ነገር ግን ከፈረሁም አላሁ ዐዘ ወጀል። ይህን በማለታቸው ብቻ አላህ ስብሓነሁ ወተዓላ ከሃዲዎች ናችሁ ብሏቸዋል። ልክ ሸፋዓን ከአላህ ስብሓነሁ ወተዓላ ውጭ ካለ አካል መጠየቅ ከአላህ ስብሓነሁ ወተዓላ ውጭ ላለ አካል እንደማረድ፣ ለእሱ እንደመስገድ፣ እሱ እንደመማፀን፣ ለእሱ ስለት እንደመሳል ተመሳሳይ ነገር ነው። በቃ ሰዎችን ከኢስላም የሚያወጣ ነገር ነው። ለምን አላህ ቁል ሊላሂ ሸፋዓቱ ጀሚዓ የአላህ ስብሓነሁ ወተዓላ ንብረት ነው፣ ሽርክ ነው ብሎ አላህ አስቀምጦታል ነው። ሸፋዓን የሚጠይቅ የሆነ ሰው ሚነል አምዋት ከአምዋቶች የሚጠይቅ አሽረከ ቢላሂ ዐዘ ወጀል በአላህ አጋርቶ ነው። ምንድን ነው ልዩነቱ? ልጅ ስጠኝ ለማለት ነው። ልጅ ስጠኝ፣ የሞተ ሰው ልጅ ስጠኝ ማለት እና የሞተን ሰው አማልዱኝ፣ የቂያማ ቀን ደግፉኝ፣ ሸፋውን ስጡኝ ብሎ ማለት ምን ልዩነቱ? ሙቷል አይደል እንዴ? ሩቅ ነገር አያውቅም አይደል? ያውቃል አያውቅም? ሩቅ ነገር ያውቃል እያልክ እየተማጸንክ ከሆነ ያለው እስላም ያወጣሃል ማለት ነው። ማለት ያለብህ አንተ አላሁመ ላ ተሕሪምኒ ሸፋዓተ ነቢይ ሰለላሁ ዐለይሂ ወሰለም፣ የመልእክተኛውን ሸፋዓ አላህ ሆይ አትከልክለኝ፣ እሳቸውን ሸፋዓ ከሚያገኙት አድርገኝ። ይሄ ደግሞ ምንድነው? መንገዱ ላይ ስትገኝ ማለት ነው። መሟላት ያለበት ነገር ስታሟላ ማለት ነው። ይህን ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ሸፋዓን መጠየቅ አይ ነዓም፣ ይሄ ሰዎችን ከኢስላም የሚያወጣ ነው፣ ሽርክ ነው። ሽርክን ደግሞ አላህ ስብሓነሁ ወተዓላ አውግዞታል። ሽርክ የሰዎችን ስራቸውን ያበላሻል፣ ጀነትን እርም ያደርግባቸዋል ሰዎች። አይ ነዓም፣ ምክንያቱም መካ ላይ የነበሩ አጋሪዎች ከአላህ ውጭ ያሉ ነገሮችን ሲያመልኳቸው እንዳማልዱን ነው ብለው እየተናገሩ እያለ ግን ይህን ተግባራቸውን አላህ ሰማሁ ሽርከን ሽርክ ብሎ ሰይሞታልና አላህ ዐዘ ወጀለ ማለት ይሄ አንዱ መልስ ነው። ቀጣይ ደግሞ ሌላ መልስ አለ፣ ወደፊት እናያለን። ይሄ አንዱ መልስ ነው ለሹብሃ አሳዲሳ። ምን እንላለን? ፈልጀዋቡ አን አላህ አዕጣሁ አሸፋዓተ ወነሃከ አን ሃዛ፣ ከልክሎሃል ነው ከሳቸው እንዳትጠይቅ ነው። ከገንዘብ ጋር ተመሳሳይ ማድረግ የለብህም፣ እንደ ገንዘብ ማየት የለብህም። ለዚህም ማስረጃ ፈቃለ ተዓላ ፈላ ተድዑ መዐ አላሂ አሐዳ። አላህ ስብሓነሁ ወተዓላ የሰው ልጆችን በአጠቃላይ ምን ይላቸዋል? ፈላ ተድዑ አትማጸኑ፣ አትጠይቁ፣ አትለምኑ፣ አታምልኩ መዐ አላሂ ከአላህ ጋር አሐደን ማንንም አትማጸኑ፣ ማንንም አታጋሩ ብሎ አላህ ዐዘ ወጀለ ተናግሯል። ፈላ ተድዑ አትማጸኑ፣ አትለምኑ መዐ አላሂ ከአላህ ጋር አሐደን ማንንም። ሱረቱል ጅን ላይ ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐዳ የሚለው ማለት ነው። መሳጅዶች የአላህ ስብሓነሁ ወተዓላ ናቸው። ስለሆነም ፈላ ተድዑ አትማጸኑ፣ መዐ አላሂ ከአላህ ጋር አሐደን ማንንም አትማጸኑ። አላህ ስብሓነሁ ወተዓላ ብቻ ለምኑ፣ ተማጸኑ። ችግራችሁ ለአላህ ብቻ ወያዩ። ሌላ ነገር እናንተው መክሉቅ ነው። አላህ በተለያዩ ደረጃዎች ከፍ ቢያደርገውም እናንተው መክሉቅ ነው። ሊጠቅም ሊጎዳ አይችልም። ራሱን እንኳን መጥቀም መጉዳት አይችልም። ሐታ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸውን መጥቀምና መጉዳት ይችላል?
የቁርአን ያረጋግጠው ነገር። طيب ለራሳቸው ራሳቸውን መጥቀምና መጉዳት ካልቻሉ ሌላን ሰው ደግሞ አያነጋግርም ማለት ነው። ሌላ ሰው መጥቀም አይችልም፣ መጉዳት አይችልም ማለት ነው። መጉዳትና መጥቀም በእጃቸው ቢሆን ኖሮ በርካታ ሰሃቦቻቸው ባልተገደሉባቸው ነበረ። በርካታ ሰሃቦቻቸው በረሃብ ባልተሰቃዩ ነበረ። ራሳቸውን በረሃብ ባልተሰቃዩ ነበረ። ጠላቶች ባላሰቃዩቸው ነበረ። መጉዳት መጥቀም የሚባለው ነገር የአላህ ስብሓነሁ ወተዓላ ስራ ነው፣ የእሱ መለያ ነው። ናም የእሱ መለያ ነው። طيب ወጠለቡከ ሚነላሂ ከአላህ ስብሓነሁ ወተዓላ መጠየቅ ይኸው ሸፋዓተ ነቢይህ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ሸፋዓ ከአላህ መጠየቅህ፣ አላህ ሆይ የመልእክተኛውን ሸፋዓ ስጠኝ ብለህ አላህን መጠየቅህ ዒባደቱን ዒባዳ ነው። አየሁ የነቢዩ ዐለይሂ ሰላቱ ወሰላም ሸፋዓ አላህን መጠየቅህ ምንድን ነው? ዒባዳ ነው። አላሁመ ላ ተሕሪምኒ ምሳሌ ሸፋዓተ ነቢ ሰለላሁ ዐለይሂ ወሰለም ዒባዳ ነው ማለት ነው። ወላሁ አላህ ደግሞ ነሃከ ከልክሎሃል፣ አን ቱሽሪከ ልታጋራ ወይም ማጋራትህን ከልክሏል። ፊ ሀዚህ ልዒባደቲ በዚች ዒባዳ ላይ አሐደን አንድንም። ይኸው አላህን ሸፋዓን መጠየቅህ ዒባዳ አድርጎታል። ሌላን አካል የምትጠይቅ ከሆነ ሸፋዓ ምን አደረግህ ማለት ነው? አጋራህ ማለት ነው። ነቢዩ ዓለይሂ ሰላቱ ሸፋዓቱን ስጡኝ ስትል፣ እገሌ ሸፋዓቱን ስጡኝ ስትል አጋራህ ማለት ነው። በቃ ለአላህ ብቻ ልክ ለዚህ ሰው እንደሰገድክለት ነው የሚታሰበው ማለት ነው። ለምን አብዋቡል ዒባዳ ዋሂዳ፣ የዒባዳ በሮች አንድ ተመሳሳዮች ናቸው። ልክ ከአላህ ውጭ ላለ አካል የምትሳል ከሆነ ከኢስላም እንደሚያወጣ ሁሉ ግልጽ ነው አይደል? ከአላህ ውጭ ያለን መማፀንህም እንደዛው ከኢስላም ያወጣሃል። ከአላህ ሱብሓነሁ ወተዓላ ውጭ ላለ አካል መስገድህም ከኢስላም ያወጣሃል። አብዋቡል ዒባዳ ሁሉም ሙርተቢጥ ነው፣ የተሳሰረ ነው። ለአላህ ብቻ መገደብ አለብን፣ ሌላ አካል አሳልፈህ አትስጥ ነው። ተመልከት ሼክ ምን አሉ? ወጠለቡከ ሚነላሂ ሸፋዓተ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ዒባደቱን ዒባዳ ነው ከአላህ መጠየቅ። ወላሁ አላህ ደግሞ ነሀከ ከልክሎሃል፣ አን ቱሽሪከ ማጋራትን ፊ ሀዚሂ ልዒባዳ በዚች ዒባዳ ላይ ማለት ፊ ሀዚሂ ልዒባዳ የምትባለው አይ ጠለቡ الشفاعة من الله سبحانه وتعالى أحدا ሌላን አካል ማጋራትን ከልክሎሃል። ከሌላ ሸፋዓን አትጠይቅ፣ እገሌ ሼህ ተያዙኝ፣ ከጎኔ ቁሙልኝ፣ የቂያማ ቀን አማልዱኝ አትበል፣ ከኢስላም ያወጣሃል ነው። ፈኢዛ ኩንተ ከሆንክ ተድዑ ላህ አላህ ስብሓነሁ ወተዓላን የምትማጸነው ከሆነ አን ዩሸፊዐ ነቢየሁ ፊከ አንተን በተመለከተ አላህ ነቢዩ ዓለይሂ ሰላቱ ወሰላም እንዳማልዱ አላህን የምትማጸነው ከሆነ አየው፣ ፈኢዛ ኩንተ ከሆንክ ተድዑ ላህ አላህን የምትማጸነው ማለት ነው አን ዩሸፊዐ ምልጃቸውን ይቀበል ዘንድ ማለት ነቢየሁ የነቢዩ ዓለይሂ ሰላቱ ወሰላም ምልጃ ይቀበል ዘንድ ፊከ አንተን በተመለከተ ፈአጢዕሁ አላህን እሺ ብለህ ታዘዘው። ምን የሚለው ፊ ቀውሊሂ ቀጣዩ ንግግሩ ላይ ያስተላለፈው መልእክት ፈላ ተድዑ አትማጸን መዐላሂ ከአላህ ጋር አሐደን አንድንም አትማጸን የሚለውን የቁርአን አንቀጽ መልእክት ተፈጻሚ አድርግ። አላህ ስብሓነሁ ወተዓላ የነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ አንተን በተመለከተ ሸፋዓቸውን ተቀባይነት ያገኝ ዘንድ አንተን በተመለከተ የእሳቸው ሸፋዓ ተቀባይነት ያገኝ ዘንድ ይህን ሱረቱል ጅን ላይ ያለውን የቁርአን አንቀጽ ተግባሩን ማነው ተግባራዊ አድርገው ተፈጻሚ አድርገው። ምክንያቱም መልእክተኛው ሸፋዓ ስትማጸን ስትለምናቸው ከአላህ ጋር እያጋራህ አይደለም። መማጸን የነበረብህ አላህን ብቻ ነው እየተማጸን አይደል? ሌላን እየተማጸንክ ነው ያለው ማለት። ፈላ ተድዑ መዐላሂ አሐደን የሚለውን የቁርአን አንቀጽ ኸለፍክ ማለት ነው። ፈኢዛ ኩንተ ከሆንክ ተድዑ ላህ አላህን የምትማጸን ከሆነ አዩሸፊዐ ነቢየሁ ፊከ አየው አዩሸፊዐ ማለት አላህ ምልጃን ይቀበል ዘንድ ነቢየሁ መልእክተኛውን ዓለይሂ ሰላቱ ወሰላም ማለት ነው። ፊከ አንተን በተመለከተ የእሳቸው ሸፋዓ አንተን እንዳገኝ የምትፈልግ ከሆነ ፈአጢዕሁ አላህን ታዘዘው። ፊ ቀውሊሂ ቀጣዩ ንግግሩ ላይ ምን የሚለው ፈላ ተድዑ መዐላሂ አሐደን የሚለው ላይ ተግባራዊ አድርግ፣ ይሄን ታዘዘው። ይሄን ማታደርግ ከሆነ የእሳቸውን ሸፋዓ ፈጽሞ ልታገኝ አትችልም። ይህ ቁርአን አንቀጽ ምን ነው? ፈሀዛ ነህዩን አን ደዕወቲ ገይሪላህ ከአላህ ውጭ ያለን አትማጸን ማለት እንዲህ አድርግልኝ፣ ይህን አድርግልኝ፣ ልጅ ስጠኝ፣ ሀብት ስጠኝ፣ ጤና ይመልስልኝ፣ ሸፋዓህን እንዳትነፍገኝ፣ በቃ ከጎኔ ቁም፣ አትማጸን ከአላህ ስብሓነሁ ወተዓላ ውጭ ያለን አካል ማለት አሊያ ይህን የቁርአን አንቀጽ ኸልፈሃል። ይህን ከኸለፍክ ደግሞ የነቢዩ ዓለይሂ ሰላቱ ሸፋዓ ከሚያገኙ ሰዎች ልትሆን አትችልም ነው አበደን። ይሄ ነው። طيب ይሄ የመጀመሪያው ለስድስተኛው ሹብሃቸው አንዱ ምላሽ ይሄ ነው። ምን የሚል ምላሽ ትመልሳለህ? አዎ ነብዩ ዓለይሂ ሰላቱ ወሰላም ሸፋዓ እንደተሰጡ አምናለሁኝ፣ ነገር ግን አላህ ከልክሏል። ምን ብሎ? ፈላ ተድዑ መዐ አላሂ አሐደን ብሎ። ሸፋዓን ከአላህ መጠየቅ ምንድነው? ዒባዳ ነው። ጠይብ ከሌላ አካል የምጠይቀው ከሆነ ምን አደረክ ማለት ነው? አጋራህ ማለት ነው። ልክ አላህ ሆይ ልጅ ስጠኝ ብለህ አላህን መጠየቅህ ዒባዳ እንደሆነ ሁሉ እገሌ ሼህ ልጅ ስጠኝ ስትል ደግሞ ምን ሆንክ ማለት ነው? አጋራህ ማለት ነው። አሁን ሸፋዓን ከአላህ ውጭ መጠየቅህ ሽርክ ነው በቃ ማለት ነው። ይሄ መካ ላይ የነበሩ አጋሪዎች ሲያደርጉት የነበረ ነው ማለት ነው። አይ ነዓም ሱብሃንአላህ። አንዱ መልስ ይሄ ነው። ወአይደን ሁለተኛ ነው هذا جواب ثاني لكشف الشبهة السابقة ቺን ያለፈችውን ማደናገሪያውን ገልሰስ ለማድረግ ሁለተኛው መልስ ደግሞ فإن الشفاعة ሸፋዓ ትለዋለህ أعطيها ተሰጥቷታል፣ አላህ ሰጥቷል፣ አድሏል፣ ያከፋፍላል ማለት ለማን? غير النبي صلى الله عليه غير النبي በሉት مضاف إليه ነው። غير النبي ነው የሚለው። غير النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ውጭ ላለም አካል አላህ ሰጥቷል። ሸፋዓ ለሳቸው ብቻ የለም አላህ የሰጠው፣ ሌላም አካል ሰጥቷል አላህ سبحانه وتعالى። وأيضا فإن الشفاعة أعطيها ይህም ሁለተኛ መልስ ነው ብያቸዋለሁ። فإن الشفاعة أعطيها غير النبي صلى الله عليه وسلم ከመልእክተኛው عليه الصلاة والسلام ውጭ ያለም ተሰጥቷታል። فصح ስለዚህ ተረጋግጧል ማለት ነው። فصح ተረጋግጧል أن الملائكة መላኢካዎች أن الملائكة መላኢካዎች يشفعون እንደሚያማልዱ ተረጋግጧል። መላኢካዎች የቂያማ ቀን ምንም አያጠራጥርም ያማልዳሉ። طيب መላኢካዎች ያማልዳሉ የቂያማ ቀን አንድ አለ። والأفراط فإن ማነው فصح أن الملائكة والأفراط አፍራጦች ህፃን ልጆች ማለት ነው። قال العلامة ابن عثيمين رحمه الله الأفراط هم الذين ماتوا قبل البلوغ شرح كشف الشبهات كذلك مجموع فتاوى ورسائل ابن عثيمين ላይ ይገኛል። الأفراط የሚለው ምን ብለዋል? ህፃኖች ናቸው قبل البلوغ አቅመ አዳም ሳይደርሱ የሞቱ ህፃኖች ማለት አፍራጥ ይባላሉ። الأفراط هم الذين ماتوا قبل البلوغ አቅመ አዳም ሳይደርሱ የሞቱ ማለት ሴቶችም ወንዶችም አቅመ አዳም የሚደርሱበት አለ። ያ ምልክት ሳይከሰት የሞቱ እነኚህ አፍራጥ ይባላሉ። እነኚህ አፍራጦች የሽፈዑነ የቂያማ ቀን ያማልዳሉ። የቂያማ ቀን ያማልዳሉ። መላኢካዎች ያማልዳሉ። طيب እንዲሁም ህፃኖች ያማልዳሉ። አሁን ሼኹ ምን ማለት ነው የፈለጉት? ሁለተኛ ነብዩ ዓለይሂ ሰላቱ ወሰላም የተሰጧቸው አላህ የሰጣቸው ንብረታቸው ነውና ከሳቸው ጠይቃለሁ ንብረታቸውን ብሏል አይደለ? አላህ ከልክሎሃል፣ ዒባዳ ነው ከአላህ ብቻ ነው መጠየቅ ያለብህ ብለው አልመለስም ካለ እሺ መላኢካዎችም አላህ ሰጥቷቸዋል፣ ህፃኖችም ሰጥቷቸዋል። ከህፃኖች ጠይቃ ግልጽ ማለት ከህፃኖች ምሳሌ ከሞቱት ህፃኖች ሸፋቸውን ጠይቃቸው ማለት ነው። ሸፋ አላህ ተረጋግጦላቸዋል። መላኢካዎቹም ጠይቃቸው። እንዲሁም ደግሞ ወልአውሊያ ወልዮችም ደጋጎች የአላህ ደጋግ ባሪያዎች መስፈርት የተሟላላቸው የሆኑ አውሊያኡ ሸይጣን ሳይሆኑ አውሊያኡ ረሕማን የአላህ ወልዮች الذين آمنوا وكانوا يتقون سواء كان رجال ونساء ወንድ ሴት የለም መስፈርቱን ያሟሉ የሆኑ ወልዮች የአላህ ደጋግ ባሪያዎች የሽፈዑን ያማልዳል፣ ይሰጣቸዋል። طيب ጠይቃ ጠይቅ خلاص ጠቅላላ በነብዩ ዓለይሂ ሰላቱ ወሰላም ብቻ አትገድበው ጠይቅ ማለት ነው። ይህን ደግሞ መርሐባ ይላል። ወደፊት እንመልከት። አተቁሉ ትላለህን እነኚህን ማለት ነው። ያኒ ፈሰሐ أن الملائكة يشفعون والأفراط يشفعون والأولياء يشفعون أتقول ትላለህን ትለዋለህ إن الله አላህ أعطاهم الشفاعة አዎ ለእነኚህ ማለት ተዘረዘሩት ለመላኢካዎችም ለህፃኖችም ለአውሊያዎችም አላህ ሸፋዓ ሰጥቷቸዋል። فأطلبها منهم ከነሱም እንደዛው እጠይቃለሁ ነው የምትለው ወይስ ከነብዩ ዓለይሂ ሰላቱ ወሰላም ብቻ ትገድበዋለህ? ምክንያቱም በመልእክተኛው ነው የምጠይቀው የተሰጣቸው ምንድነው ንብረታቸው ነው እያልክ ነው አይደለ? እለነኝም አላህ ይሰጣቸዋል። ከነኝም ትጠይቃቸዋለህን ወይስ በመልእክተኛው ዓለይሂ ሰላቱ ወሰላም ብቻ ትገድባለህ? ይህ ሁለተኛው መልስ ነው። አተቁሉ ትላለህን ትለዋለህ ለሙሸቢሁ ማለት ነው። إن الله አላህ أعطاهم الشفاعة فأطلبها منهم ትላለህ። فإن قلت የምትል ከሆነ ትለዋለህ هذا ይህን የምትል ከሆነ ምን አዎ ከመላኢካዎችም እጠይቃለሁ ከህፃኖችም እጠይቃለሁ ከወልዮችም እጠይቃለሁ የምትል ከሆነ ረጃዕተ ተመለስክ ትለዋለህ፣ ኢላ ዒባደቲ ሷሊሒን ደጋጎችን ወደ ማምለክ ተመለስክ ማለት ነው። በቃ መካ ላይ የነበሩ አጋሪዎች የሚያደርጉት ግልጽ ነው አይደል? ደጋጎችን የሚያመልኩ መላኢካዎችን የሚያመልኩ ነበሩ፣ ነቢያቶችን የሚያመልኩ ነበሩ። እንዲሁም ደጋጎችን መላኢካዎችን ነቢያቶችን የሚያመልኩ አሉ። ወደ እነዛ ተመለስክ እንልሃለን። ምክንያቱም ጅብሪል ሸፋ ጠይቀው ነው፣ ሚካኤልን ጠይቀው ነው አይደል? ኢስራፊልን ጠይቀው ነው። የሞቱ ህፃኖችን ሁሉ ሸፋዓቸውን ጠይቃቸው ነው። ከአላህ ስብሓነሁ ወተዓላ ውጭ ያለውን በመማፀን ሷሊሆችን ወደ ማምለክ ተመለስክ ማለት ነው። ሷሊሆችን ወደ ማምለክ ተመለስክ እንልሃለን። ሽርክ ላይ ወደክ እንልሃለን። ፈኢን ቁልተ ሃዛ ረጀዕተ ኢላ ዒባደቲ ሷሊሒን አለቲ ያቺ ዒባደቱ ሷሊሒን ማለት ነው ዘከረሃ አላሁ አላህ የጠቀሳት የሆነችው ተዓላ ፊ ኪታቢሂ ቁርአኑ ላይ የጠቀሳት የሆነችው ማለት ነው። በቁርአን ነግሮናል አላህ ዐዘ ወጀለ ዒሳ እንደሚመለኩ፣ መርየም እንደሚመለኩ አይደለም፣ የተለያዩ ደጋጎች እንደሚመለኩ፣ በኑህ ህዝቦች ውስጥ ሲመለኩ የነበሩ እነዛ አምስቶቹ አስማኡ ሪጃሊን ሷሊሒን እነ ወድ፣ እነ ስዋዕ፣ እነ የጉት፣ እነ የዑቅ፣ እነ ነስራ የአምስት ደጋጎች ስሞች ነበሩ፣ ይመለኩ ነበረ። መካ ላይ ነብዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት በተለያዩ ብሔሮች ላይ ተበትነው ሰዎች ያመልኳቸው ነበረ። መልእክተኛው ዓለይሂ ሰላቱ ወሰላም ከተላኩ በኋላ ከፈቱ መካ በኋላ ነው የተባበሯቸው። በኑ ጊዜ ሲመለኩ የነበሩት ደጋጎች ነበሩ። ወደ እነዛ ተመለስክ ማለት ነው እንለዋለን አሉ። هذا رجعت، فإن قلت هذا رجعت إلى عبادة الصالحين التي ذكرها الله تعالى في كتابه. وإن قلت የምትል ከሆነ ግን لا يعني بمعنى لا أطلبها شفاعة አልጠይቅም منهم يعني من الملائكة ومن الأفراد ومن الأولياء ከመላኢካዎች አልጠይቅም፣ ከህፃኖችም አልጠይቅም፣ ከደጋጎችም አልጠይቅም የምትል ከሆነ ማለት ነው። ገብቷችኋል? ወለው ኡዕጡሃ ማለት ነው። ቢሰጡም እንደተሰጡ አምናለሁ ግን ከነሱ አልጠይቅም የምትል ከሆነ ማለት ነው። ወይም ቁልት ላይ የሚለው በጠለ ቀውሉከ ንግግርህ ተበላሸ እንላለን። የትኛው ንግግርህ? አዕጣሁ ላሁ ሸፋዓተ ለማን? ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለእሳቸው አላህ ሰጥቷቸዋልና ከእሳቸው ወአነ እኔ አጥሉቡሁ እጠይቃለሁ ሸፋዓን ከእሳቸው ሚማ አዕጣሁ ላህ አላህ የሰጣቸው ከሆነ ንብረታቸው እጠይቃቸዋለሁ የሚለው ሙግትህ ምን ሆነ? ተበላሸ እንላለን። አለ ደግሞ ቀጥልበት፣ ከመላኢካዎችም ከህፃኖችም ከወልዮችም እጠይቃለሁ በልና ያው ሷሊዎችን ማምለክ ውስጥ ተዘፈቅበት፣ ያው ጀምረዋል፣ ግባበት፣ ቀጥልበት እንላለን። አይ ይህን አላደርግም የምትል ከሆነ አይዋ ከነቢዩ ዓለይሂ ሰላቱ ወሰላም እጠይቃለሁ የሚለውንም አቁም። ለምን እነኚህ ተሰጥተዋል፣ ይሰጣቸዋል። ግልጽ ነው አይደል? መልእክተኛው ዓለይሂ ሰላቱ ወሰላም ይሰጣቸዋል፣ ተሰጥቷቸዋል። እነኚህም ይሰጣቸዋል። ሸሪዓ ያረጋገጠው ነገር ነው። ወይ ከሁሉም ጠይቅና አንድ ሽርክ ውስጥ ተዘፈቅበት፣ ግልጽ ነው አይደለ? አሊያ ደግሞ ከመልእክተኛው እጠይቃለሁ የምትል ከሆነ ከእነሱም እጠይቃለሁ በል። አሊያ ደግሞ ከእነኛ አልጠይቅም የምትል ከሆነ ከመልእክተኛውም አልጠይቅም በል። ምክንያቱም ማንኛውም ሰው ከተሰጠው ገንዘቡ መጠየቅ እንደሚችል ሁሉ ነብዩ ዓለይሂ ሰላቱ ወሰላም ሸፋዓ አላህ ሰጥቷቸዋል እጠይቃለሁ የምትል ከሆነ መላኢካዎችም ተሰጥቷቸዋል፣ ህፃኖችም ተሰጥቷቸዋል፣ ደጋጎችም ተሰጥቷቸዋል። ከእነሱም ጠይቅ ነው። ይህን የምታደርግ ከሆነ ልክ መካ ላይ የነበሩ ሰዎች ከሚያደርጉት ሽርክ ጋር ተመሳሳይ የሆነ ሽርክ ፈጸምክ ነው የምንለው ማለት ነው። ሀሳቡ ግልጽ ነው። ይሄ ነው። ወቀድ አንከረ ሱብሓነሁ ዐለ ለዚነ የድዑነ ገይረሁ ከአላህ ውጭ ያለን አካል የሚማጸኑ ሰዎችን አላህ ተቃውሟል። ወየቁሉነ ሃኡላኢ ሹፋዑና ዒንደላህ አላህ ጋር አማላጆቻችን ናቸው እነኚህ የሚሉ ሰዎችን ተቃውሟል። ወነዘሀ ነፍሰሁ አን ዛሊከ ወሰማሁ ሽርከን ይህን ድርጊት አላህ ሽርክ ብሎታል፣ ሽርክ ብሎታል አላህ ሱብሓነሁ ወተዓላ። ወአይደን ኢዕጣኡ ላህ ሸፋዓተ ለይሰ ኻሰን ቢነቢይ ሰለላሁ ዐለይሂ ወሰለም። አሁን እንዳየነው ሸፋዓ በነቢዩ ዓለይሂ ሰላቱ ወሰላም የተገደበ አይደለም። በል ኩሉ መን ኡዕጢየ ሸፋዓተ ተጥሉቡ ሚንሁ ሚን ዱኒላህ። አየው በቃ ከአላህ ሱብሓነሁ ወተዓላ ውጭ ሸፋዓ ከነቢዩ ዓለይሂ ሰላቱ ወሰላም ውጭ የተሰጣቸው ከሆኑ አካሎች አላህ መማፀን ትተህ ከነሱ ሁሉ ልጠይቅ ነው ማለት ነው። ንብረታቸው ነው እስካልክ ድረስ ማለት ነው። ከማ ካነ ሙሽሪኩን አልአወሉን የፍዐሉነ ዛሊከ ድሮ የነበሩ አጋሪዎች ያደርጉት እንደነበረ ሁሉ ምን በማለት ወየቁሉነ ሀኡላኢ ሹፈዓኡና ዒንደላህ ለምንድን ነው የምታመልኳቸው ሲባሉ አላህ ጋር አማላጆቻችን ናቸው። ይሄ ዋናው ሱብሓነላህ መካ ላይ የነበሩ አጋሪዎች የተሸወዱበት ነጥብ ነው። ይሰግዱላቸው ማነው ያርዱላቸዋል፣ ይሳላሉ፣ ይማጸኗቸዋል። ምን ፈልገው አላህ ጋር እንዳቀራርቧቸውና ከአላህ ጋር እንዳማልዷቸው አስበው። አሁንም ዑባድ القبور ዑባድ الأضرحة ቀብር አምላክ የሆኑ ሰዎች ዑባድ አልዒዛም የበሰበሰ የሆነ አጥንት የሚያመልኩ ሰዎችን ብትመለከት የሚሉት ይሄ ነው። በቃ ምናቸውን ፈልገን ነው የሚሉት? ምናቸው ሸፋቸው እንዳማልዱን ነው የሚሉ ብዙሃኑ ስታይ ማለት እንዳማልዱን። እነሱ ደጋጎች ናቸው፣ አላህ ይታዘዛቸዋል፣ አላህ ይሰማቸዋል። እኔ ወንጀለኛ ነኝ፣ እኔ ደካማ ነኝ፣ እኔ አላህ አይሰማኝም። እንግዲህ እነኚህ ይህን የሚሉት አሁን ሻል የሚሉት ማለት ነው። አለ ደግሞ ነጥቀው የሄዱ ደግሞ ሙባሽራ እነሱ ነው አድርጉልን ብሏቸዋል። ጀነት አስገቡን ብለው ይጠይቋቸዋል። ልጅ ስጡን ይሏቸዋል አይደል? ከጀሃነም ጠብቁን ይሏቸዋል። የለም አለ አይና ሱብሃንአላህ። ይሄ በቃ ሼኹ ቀላል በሆነ መልክ መለስ ነው። በሁለት ሹብሃ الرابعة አራተኛዋን ሹብሃ ዑድረን አራተኛ ሳዲሳ ማለት ነው፣ ሰባት ማለት ስድስተኛዋን ሹብሃ እኔ መልእክተኛው ዓለይሂ ሰላቱ ወሰላም ሸፋዓ አላህ ሰጥቷቸዋል፣ ከሳቸው ጠይቃለሁኝ፣ የእሳቸው ንብረታቸው ነው፣ አላህ የሰጣቸውን ነው የምጠይቀው ለሚል ሰው በሁለት መልክ መለሱለት። አንደኛ አላህ ቢሰጣቸውም አዎ እናውቃለን አላህ ቢሰጣቸው፣ ነገር ግን አላህ ሱብሓነሁ ወተዓላ ከሳቸው መጠየቅን ከልክሎሃል። ሸፋዓ ዒባዳ ነው። ይህን ዒባዳ እኔን ብቻ ጠይቅ ነው ያለው አላህ ሱብሓነሁ። ምክንያቱም ፈላ ተድዑ መዐ አላሂ አግዶሃል በቀጣላ ፈላ ተድዑ መዐ አላሂ አሐድ፣ ማንኛውም ነገር ከአላህ ውጭ ሌላን አካል ከአላህ ጋር አትማጸን፣ ታግደሃል በቃ ማለት። طيب ይሄ አንዱ ነው። ሁለተኛው ደግሞ ይህን የምትል ከሆነ ከመልእክተኛው ዓለይሂ ሰላቱ ወሰላም ውጭ ያሉ መላኢካዎች፣ ህፃኖች፣ ወልዮች ሸፋዓ ተሰጥቷቸዋል። ከነሱ ትጠይቃለህ? አይ ከነሱም አልጠይቅም የምትል ከሆነ ጥሩ፣ እነሱን አልጠይቅም የምትል ከሆነ ጥሩ፣ ከነቢዩ ዓለይሂ ሰላቱ ወሰላም አትጠይቅ እንላለን። አይ ከነሱ ጠይቃለሁ የምትል ከሆነ ዒባደቱ ሷሊሒን ያው ሷሊሆችን ወደ ማምለክ ተዘፈቅ እንልሃለን ይላሉ። ነክተፊ ቢሀዘ ሚቅዳር። ሀዛ ወላሁ አዕለም። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ።